بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ በባለፈው ሳምንት ትምህርታችን ላይ በተወሰነ መልኩ እነዛ ድንበር አላፊ የሆኑት ህዝቦች ምን እንደሰሩ ተመልክተን ነበር። አለም ተራ ከይፈ ፈዐለ ረቡከ ቢዓድ ኢረመ ዛት العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد። አላህ ስብሓንሁ ወተዓላ እነዚህ ህዝቦችን ጠቀሳቸው። ሁለቱ በጀዚረቱል አረብ ላይ ይኖሩ የነበሩ የተንበጣረሩ ጥጋብ የወጠራቸው ህዝቦች ነበሩ። የዓድ ህዝቦች ማለት ነው። የዓድ ህዝቦች እንግዲህ ከኦማን እስከ ሐድረመውት ድረስ ባለው አካባቢ ላይ ይኖሩ የነበሩ ህዝቦች ናቸው። ሐድረመውት ስንል የመን አካባቢ ማለት ነው። እነዚህ እንግዲህ በፈረጠመው ጡንቻቸው ይመኩ የነበረ መን አሸዱ ሚና ቁዋ የሚሉ ህዝቦች እንደነበሩ ተመልክተናል። የሰሙድ ህዝቦችም የነሱ ርዝራዥ እንደነበሩ በተወሰነ መልኩ ተመልክተናል። አንዳንድ አህሉ ሲየር የነሱ ርዝራዥ ነበሩ ይላሉ። እነሱ ደግሞ በእውቀት ጥበባቸው ማለትም በምህንድስናው ዘርፍ ጥግ የደረስንም ብለው እውቀትን ተንተርሰው የጠገቡ ናቸው። እነዚህ ሁለቱ በጀዚረቱል አረብ ይኖሩ የነበሩ ናቸው። የአላህን ታላቅነትና በሁሉም ነገር ቻይ መሆኑን ረስተው ራሳቸውን በመመልከት የጠገቡ ማለት። ወደ አፍሪካው ምድር ደግሞ ስንመጣ ፊርዓውንን ደግሞ ተመልክተናል። ፊርዓውን የፈጸመው ተግባር ሸይጣን እንኳን አልተገበረውም። ሸይጣን እንደሱ አልተዳፈረም። ያለው አና ረቡኩሙል አዕላ ነው። ኢብሊስ እንደዚህ አላለም። እንደውም የጌታውን ማንነት አጽድቆ ጌትነቱን አጽድቆ የተማጸነ ነው እሱ ራሱ። አንظርኒ ኢላ የውሚ ዩብዓሱን፣ የሰው ልጆች እስከሚቀሰቀሱ ጊዜ ባለው አቆየኝ ብሎ አላህን ለምኗል። የሱን ጌትነት አረጋግጦ ማለት ነው። ይህ ጌታኔም ማለቱ ብቻ አይደለም፣ እንደውም የጨመረው ቃል በጣም የሚሰጥጥ የሆነ ነው። አና ረቡኩሙል አዕላ፣ የበላይ የሆንኩኝ ጌታ ነኝ አለ። ምናልባት በዚህ ንግግሩ ኢብሊስም ሳይታዘቡ አይቀርም። እኔ እንኳን እንዳንተ እንደዚህ አላልኩኝም፣ ምን አይነት አንተ የባስክን ነው የሚለው። ምክንያቱም እንደዚህ አልተዳፈረምና ማለት ነው። ይህ እንዳለ ሆኖ እነዚህ ህዝቦች ግማሹ ተመልከቱ እንግዲህ በስልጣኑ፣ ግማሹ ባለው እውቀት፣ ግማሹ ደግሞ በምኑ በጡንቻው የተማመኑ ህዝቦች ናቸው። አሁን ላይም የሰው ሁኔታን ብትመለከተው በዚህ ላይ የተመሰረተ ነው።
በእውቀቱ ባለው ነገር የሚኩራራ አለ፣ በስልጣኑ አለ፣ በጡንቻው አለ ማለት። ጡንቻ የተለያየ ነገር ሊሆን ይችላል። የገንዘብ ጡንቻ አለ፣ የሌላ አይነትም እንግዲህ የሰውነት ጡንቻም ይኖራል። ብቻ ሰው ልጆች እንዲህ አይነቶች ናቸው። አላህ ምን አለ ስለነሱ? አለዚነ ጠገው ፊል ቢላድ፣ አለዚነ እነዚያ ናቸው ይላል አላህ። ጠገው ድንበር ያለፉ፣ ፊል ቢላድ በሀገራት ውስጥ ማለት ነው፣ ድንበርን ያለፉ ናቸው። አለዚነ ተጃወዙል ሐድ ድንበርን ያለፉ። የማንን ሐድ? አላህ Subhanahu Wa Ta'ala ያስቀመጠውን ድንበር። በአምላካቸው ዙሪያ ላይ የተቀመጠ ምን አለ? ድንበር አለ። እሱንም የተላለፉ፣ በፍጡራን ዙሪያ ላይም የተቀመጠ ሐድ አለ። ምን ያሉ? የተላለፉ። ሱብሃንአላህ፣ ፍርዓውን እንዴት እንደሚያሰቃይ እንደነበረ ተመልከቱ። ድንበር ከማለፉ የተነሳ የአምላክ አላህ Subhanahu Wa Ta'ala ድንበርን አለፈ፣ ያስቀመጠውን መኽሉቅ መሆኑን ተላልፎ የኻሊቅነትን ደረጃ ማስቀመጡ፣ ሰው ልጆችን በተመለከተ ዘግናኝ በሆነ መልኩ ይቀጣ እንደነበር አይተናል። ወፊርዓውነ ዚል አውታድ፣ ዚል አውታድ የተባለበትን ምክንያት አይተናል። የችካሎች ባለቤት የሆነ ማለት የሰው ልጅን ልክ እንደ ቆዳ ወጥሮ የሚቀጣ ዘግናኝና ጨካኝ አረመኔ እንደነበር አይተናል። የሰው ልጅ በአራት አቅጣጫ ተወጥሮ ተመልከት። እጁ እንደዚህ፣ እግሩ እንዲህ ተወጥሮ በዚህ መካከል ነው የሚጨፈጭፈው። የተከበረችው ሚስቱን እንኳን በዚህ አይነት መልኩ ነው ጨፍጭፎ የገደላት። አሲያ ተምሳሌት የምትሆን ሙእሚና በዚህ አይነት መልኩ እሷ እንደዛ ሲያሰቃያት እንኳን ደሟ እየተጅረቀረቀ رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። እንደዛ እያሰቃያት ደሟ እየተጅረቀረቀ እየፈሰሰ ጌታ አንተ ዘንድ ቤት ገንባልኝ ትል ነበረ፣ ደሟ እየፈሰሰ። ወነጂኒ ሚን ፊርዓውን፣ ከፊርዓውን ነጃ አውጣኝ አለች። እሱ እኮ አማራጭ ሰጥቷን ነበር። ከኔ ጋር የምትኖሪ ከሆነ እኔ የምለውን ተከትለሽ የፈለግሽ ሁላ አለ። ያንን ሁላ የዱንያ ነገሮችን ትታ ስልጣኑም ይቅርብኝ፣ ወርቁም ጌጡም ሐሩም ሁሉም ይቅርብኝ፣ በአላህ ማመን ይሻለኛል ብላ በማመኗ አሰቃያት። ከፊርዓውን ነጃ አውጣኝ፣ ወነጂኒ ሚን አልቀውም الظالمين እያለች ወቀራት በድንጋይ። ያ ሁላ ጁኑድ ለሴት አሰማርቶባት ተፈራረቀባት። ደሟ እየተጅረቀረቀ አላህን እንዲስለምን ሰባት ሰማይን ከፍቶ አላህ የገነባላትን ቤት አሳያት። በዚህ ጊዜ ሳቀች፣ ضحكت። فرعون ماذا قال؟ انظروا إلى هذه المجنونة፣ ወደዚች እብድ ተመልከቱ፣ ደሟ እንኳን እየተጅረቀረቀ ምን ትላለች? ትስቃለች። እሷን ያሳቃት የአላህ Subhanahu Wa Ta'ala ስጦታ ነበር። ወላኪን ማ ዓረፈሁ፣ እሱ ግን አላወቀም። አላህ ነጃ አላት ማለት። በዚህ አይነት መልኩ እንግዲህ ጭካኔውን ሲያሳይ የነበረ ስልጣኑ እንዳይነጠቅ ሲል ስንቶቹን ገደለ፣ ስንቶቹን ጨረሰ።
لأقطعن أيديكم وأرجلكم من خلاف። ሱብሃንአላህ። እያዛባ መቁረጥ ታውቃለህ? እጅ እግርን ወይ ቆሞ እንዳይሄድ ወይ ተንፋቆ እንኳን በስነ ስርዓት እንዳይኖር ማለት ብድግ የማለት chance እንዳይኖር በዚህ አይነት መልኩ ስልጣኑን ፈርቶ ሲያሰቃይ ነበር። ታዲያ አላህ ምን አለ? እነዚህም የዓድ ህዝቦችንም የሰሙድ ህዝቦችንም ፍርዓውንንም እኚህም መሰሎችን الذين طغوا في البلاد فأكثروا አበዙ፣ فيها በሀገራት ውስጥ አበዙ፣ الفساد ፈሳድን አበዙ። ማዕነዊ የሆነውን ፈሳድ ስታበዛ حسي የሆነው ተከትሎ ይመጣል። ማለትም አምላክ አላህን ማመጽ ምንድነው? ፈሳድ ነው? ፈሳድ አይደለም። በምድር ላይ ማበላሸት ነው አይደል? ከዛ ተከትሎ ይመጣል حسي የሆነው ምን ፈሳድ ይመጣል። ظهر الفساد في البر والبحر بما كسبت أيدي الناس። በምድሩም በየብሱም ፈሳድ ተሰራጨ አለ የሰው ልጆች በሰሩት። ጌታ ማመፅ ስታበዛ በምድር ላይ የሚታይ ፈሳድ ይመጣል። እነሱ ውስጥ ይሄን የተከሰተው ማለት እነሱ በሰሩት ሌላውም ተቀጣ፣ ተሰራጨ። አንዱ አንዱን ማለት ነው እየበከለ ሄደ። እነዚህ ህዝቦች አላህ ምን አደረጋቸው? وصب عليهم ربك سوط عذاب። فصب عليهم በምድር ላይ ፈሳድን ያበዙ የሆኑ ህዝቦችን ቢያምኑ ኖሮ ይሄ ሁላ ፈሳድ አይመጣባቸውም ነበር አይደል? فصب عليهم በእነሱ ላይ ጌታ አንቧቧ አፈሰሰ። ምንድነው ግን ያፈሰሰባቸው? ራህመቱን እዝነቱን እንዳይመስልህ። ሰውጠ ዐዛብ የቅጣትን አለንጋ አፈሰሰባቸው። ሁለቱ ምንድነው? ፈሰበ ብሎ ሰውጥ ከተጠቀሰ ምንድነው? ፈሰበ አስሉ የሆነ የሚፈስ ነገር ነው አይደለ? ሚንቧቧ ለውሃ ራሱ ሰበ ይባላል። ፈሰሰ። በጣም አደገኛ ቅጣትን እንደቀጣቸው ለማሳየት ነው ሰበ የሚለው። ኃይለኛው ከላይ ስታፈሰው ነው ውሃ። ፈሰበ ዐለይሂም ጌታ አፈሰሰባቸው አንቧቧቸው። ምንን? ሰውጠ ዐዛብ የቅጣትን አለንጋ። ለቅጣቱ ደግሞ ምን ብሎታል? አለንጋ ብሎታል። ለምንድን ነው? በጣም ከፍተኛ ከመሆኑ የተነሳ በደንብ አድርጎ የሚገርፍና ድምፅም ጭምር ያለው ሰውጥ አለንጋ ድምፅም አለው አይደለ? በደንብ አድርጎ ነው የሚያሳርር። ፈሰበ ዐለይሂም ረቡከ ሰውጠ ዐዛብ የቅጣትን አለንጋ አላህ Subhanahu Wa Ta'ala በእነሱ ላይ አንቧቧው አፈሰሰው ይላል። ልብ በል፣ እነዚህ ህዝቦች በምን እንደተቀጡ አስታውስ፣ አስተንትን። ኢነላህ ላ የዝሊሙ ሚስቃለ ዘራ፣ አላህ ምን ያክል የሰው ልጆችን አይበድልም። እነዚህ በቁዋቸው ተማመኑ፣ መን አሸዱ ሚና ቁዋ ሲሉ አላህ ራሱ መጥቶ እነሱን አልገጠማቸውም። የላከባቸው ምንድነው? የዓድ ህዝቦችን ንፋስ ነው። 7 ለያሊ ወ8 አያም፣ 7 ሌሊት ከ8 ቀን ጋር እየነፈሰ አወዛውዞ እንዳልኳችሁ ከዚህ በፊት እንዳልነበሩ ሆኑ። ለነዚህ ንፋስ ነው የላከባቸው አላህ። አላህ ለነሱ መጥቶ ይገጥማቸዋል። ንፋስ ይጠቅማል አይደለ? አላህ ካዘዘው ደግሞ ወደ ጉዳት ይቀየራል። ስንቱን ዓለም ነው እያመሰ ያለው። ትልልቅ ምሰሶዎችን ተከልን የሚሉትን ትልልቅ ፖሎችን የሚያነሳ ነፋስ አይተህ ታውቃለህ? ዌስተርኑ ዓለምን አንዳንድ ጊዜ ሲያናውጠው ታይላል። ኃይለኛ ነፋስ መጥቶ ማለት ምን የሚያካክሉ ፖሎችን እያነሳ ነው የሚጥለው ማለት። ፖሉን ጣለ ማለት ስንት ነገር ይዛባል። መብራት ይጨልማል።
ከዛ የምን ማብራት ሁኔታው ደግሞ የተለያዩ የሚነሱ የእሳት እንትኖች ይነሳሉ። ከዛ በኋላ በአደገኛ ሁኔታ በዚህ አይነት መልኩ አላህ ያቀምሳል። እነዚህን ደግሞ አንዠዋዥቦ ራስ በራሳቸውን አጋጭቶ ነው ዱብ ያደረጋቸው። ሬሳቸውን ጎትቶ እንኳን የሚያነሳ የለም። 40 ዚራ ይላሉ። አንዱ እስከ 40 ክንድ የሚደርስ ነው ግዝፈቱ። ምን ትላለህ በአሁን ሰዓት እኔ ያለው ብሎ እንደሚል ከነሱ አንጻር ምንም አይደለም። እነዚህን ዱብ አደረገ አላህ። ወሰበ ዐለይሂም ረቡከ ሰውጠ ዐዛብ። የሰሙድ ህዝቦችን እነሱም ቁዋ አላቸው በጣም ማለት ነው። እኛ የተራቀቅን ያሉትን አላህ Subhanahu Wa Ta'ala ያጠፋቸው በመላእክታ ጩኸት ነው። ጩኸት ማንቂያ ነው አይደል? ጩኸት ከበዛ ደግሞ መጥፊያ ይሆናል። ትንሽ እንኳን ጩኸት አላህ Subhanahu Wa Ta'ala ትንሽ ትንሽ ከፍ ያለ ድምጽ እንኳን ስትሰማ እንዴት ነው የሚዘገን የምትሆነው ነው የምታጣው። የመላእክታ ጩኸት ነው ታምቡራቸውን በጥሶ የሚያጠፋ የሆነ ነው የተላከባቸው መላእክታ ነው። በዚህ ቀጣቸው። ለምን? እሱ የነሱ መራቀቅና ትልቅ እውቀት እስቲ ይሄንን ብሎክ ያድርገው፣ ምኑን? ድምጹን አንጥሮ ይመልሰው። እነሱ እውቀት አላቸው አይደል? እስኪ ይሄንን አንጥሮ የሚመልስን ነገር ያምጡ። ይሄንን የሚችል ካለ ዓለም አንዳንዴ የሆነ ደረጃ ላይ ደርስና እውቀቱ ሁሌ በስጋት የሚኖር አለ። ሙእሚን ሲቀር ኦዞን ሳሳ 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 ሁሉ ጊዜ ተሰቃይተን ነበር። አንድ ጊዜ ኦዞን ሳስቷል እየተባለ አይደል? ለባዝ ፀሐዩ ጨረሩን የሚከላከለው ሳስቷልና እየተባለ ስንት ነገር። በአሁን ሰዓትም የተቋቋመ አለ አይደል? የሀገራት እንትኖችን የሚወጡትን እንትኖች ለመከላከል ተብሎ ማለት ነው። አላህ ከሻ ማንም አይበግረውም። ተመልከት፣ እነዚህም በዚህ ያጠፋቸው ማለት ነው። በመላእክታ ጩኸት ድል ናጣቸው ጠፋ። ፍርዓውንን ወሃዚህ الانهار تجري እያለ የሚፎክርባት የሆነችዋ ነህር መጥፊያ ሆነች። አመንቱ ቢረቢ ሃሩን ወሙሳ እስኪል ድረስ ነው እኮ የያዘው። ስምጥ ሲል ኧረ እኔ በሙሳና በሃሩን ጌታ አምኛለሁ ሲል አላህ ምን አለ? አልአን ወቀድ ዐሰይተ ቀብሉ ተዘጋ ነው በቃ። አሁን ልታም ተዘጋ እኮ በቃ ተባለ። የለም ሲፎክርበት በነበረው አላህ አጠፋ። አምባገነኖችን ተራ በተራ ቀጥፎ አላህ አሳየ። ተጠንቀቁ እያለ ነው አላህ Subhanahu Wa Ta'ala። ዝም ስል ረስቼ ሳልመለከት ቀርቼ አይደለም። ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን ነው ጉዳዩ። ተጠንቀቁ እያለ ሰውተ ዐዛብ ኢነ ረበክ እነሆ አንዳንዱ ዑለማዎች ብያቸዋለሁ ጀዋቡል ቀሰሙ ነው እዚህ ጋር ያለው ይላሉ። ጀዋቡል ቀሰሙ ነው ከዚህ በኋላ ኢነ ረበከ እነሆ ጌታ ለቢል ሚርሳድ በምን ላይ ነው ይላል አላህ Subhanahu Wa Ta'ala፣ በመጠባበቂያ ላይ ነው። ሁሉንም እየተጠባበቀ ነው። ለቢል ሚርሳድ ጌታ በመጠባበቂያ ላይ ነው፣ ሁሉንም ይጠብቃል። ثم يجازي المحسن ኢሕሳና ያ ያሳመረው ምን ይመነደዋል? መልካምን በሰራው መልካም ነገር፣ ያ መጥፎ የሰራውንም በዛው መልኩ ደግሞ ይሰጠዋል። ጌታ ግን እንዳትረሳ የበፊት ህዝቦችንም የተቆጣጠረው ሲመለከት የነበረው አምላክ አላህ ኢነ ረበከ ለቢል ሚርሳድ በመጠባበቂያ ላይ ነው ጌታ። ከዛ ቀጠለ አላህ Subhanahu Wa Ta'ala ማዛ ቃለ ረቡና ፈአመ الኢንሳን ኢንሳን የሚለው የሰው ልጅ በአጠቃላይ ነው አይደለም የሚፈለገው። ግን እዚህ ጋር የተፈለገው ካፊርን ፈአመ ሙእሚን ከዚህ የጠራ ነው። ከዚህ አይነት ተግባር ሙእሚን የጠራ ነው። በአጠቃላይ የሰው ልጅ ነበር የሚያስይዘው አልኢንሳን ስንል፣ እዚህ ጋር ግን ኩል ተፈልጎ ከዛ ውስጥ ግን ኻስ የሆነ ነው የተጠቀሰበት። ኢንሳን ሲል እዚህ ጋር ካፍርን የተፈለገው ይላሉ ዑለማው ተፍሲር። ፈአመ ልኢንሳኑ የሰው ልጅማ ኢዛ መብተላሁ ረቡህ ጌታው የሞከረው ጊዜና፣ አየህ የሞከረው ጊዜና አለ። ሙእሚን ዱንያ የፈተና ዓለም እንደሆነች ያውቃል። የሰው ልጅ ኢዛ መብተላሁ ረቡሁ ጌታው የሞከረው ጊዜና አላህ ስብሓነሁ ወተዓላ ወነብሉኩም ቢሸሪ ወልኸይሪ ፊትና አላህ እንዳለ በጥሩም በመጥፎ ምን እንላቸዋለን? እንሞክራቸዋለን፣ እንፈትናቸዋለን። አለዚ ኸለቀ አልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ እንዳለው ማለት ህይወትንም ሞትንም የፈጠረው ዋናው ውስጠ ሚስጥሩ ለፈተና። ከፊሉን ሀብታም ያደርጋል፣ ከፊሉን ደሃ ያደርጋል፣ ከፊሉን ቆንጆ፣ ከፊሉን ፉንጋ፣ በየአይነቱ አለ እዚህ ምድር ላይ። ለምንድን ነው? ፈተና ነው። ሙእሚን ይችን ጠንቅቆ በደንብ ያቃታል። ገንዘብ ስትመጣ ገና ያቃታል ከመነሻው ለምን እንደሆነ። ግን ያንን ያልተረዳ ከሃዲ ኢማኑ እዛ የሞተው ብሎ ይላል ጌታው ሲፈትነው፣ ፈአክረመሁ ባከበረው ጊዜና ወነዓመሁ ባጣቀመው ጊዜና ጸጋም በሰጠው ጊዜና ፈየቁሉ ብሎ ይላል አክረመን ጌታ ያከበረኝ ይላል። ገንዘብ መሰጠቱን ልክ እንደምን ቆጥሮታል እሱ? እንደ ክብር። ክብር ነው እንዴ? ፈተና ነው እንጂ። ጌታዬ አከበረኝ፣ አየ የተከበርኩኝ ስለሆንኩኝ እኮ ነው ይሄንን የተሰጠኝ ይላል ማለት ነው። የተከበርኩኝ ስለሆነ ነው እኮ የሚለው። አላህ ቢፈድሊሂ ወመኒሂ ሰጠኝ ብሎ ጌታውን ማመስገን ሳይሆን እኔ የተከበርኩኝ ስለሆንኩኝ ነው ብሎ ይላል። ከማ ቃለ ቃሩን ኢነማ ኡቲቱሁ አላ ዒልሚ ዒንዲ፣ እኔ እኮ እኔ ዘንድ ባለኝ እውቀት ምክንያት ነው ይሄንን ያገኘሁት። እንዴት ሀብት ንብረት መሰብሰብ እንደሚቻል እውቀቱ ስላለኝ ነው። በጣም ጠንቅቄ ስለማውቅ ነው እንዴት ገንዘብ ከየት ሊገኝ እንደሚችል መውጫና መግቢያዋን ስለማውቅ ነው ያበለጸገኛል። እውቀት ስላለኝ ለኔስ ደግሞ ስለሚገባኝ ነው። ለማን ይሰጣል? ለኔ ያልሰጠ ይላል። ቃሩን ትልቅ ምሳሌ የሚሆነው አሁን ሀብት አለኝ የሚሉላ የሱን ታሪክ ማስታወስ አለብን። 70 ትልልቅ ቁዋ ያላቸው ይላል። ሌሎቹ ደግሞ 70 የሚያክል ግመሎች ቁልፉን ነው ያለው፣ ሀብቱን አይደለም፣ ቁልፉን ይሸከማሉ። ይደክም ለተኑ እኮ ነው የሚለው፣ ይከብዳቸዋል፣ ያቅታቸዋል ለመሸከም እኮ ነው። ቁልፉን ነው ያለው፣ መክፈቻው ሀብቱን አይደለም ያለው። በጣም ፎከረ፣ እኔ እኮ ስለሚገባኝ ነው አለ። ፈኸሰፍና ቢሂ ወቢዳሪሂ አልአርድ ደረበብንበት አለ አላህ። እዛው እያዩት የዛን ጊዜ ትልቅ ባህል ነበረ። ያለውን ንብረቱን ሁላ ይዞ ወጥቶ ፎከረ፣ ሸለለ። ምን ነው ግማሹ ምን ነው እንደው ጌታችን እንደው እንደሱ እንዳለ ሀብት በሰጠን ሁላ የሚመኝ አለ ምን አለ። የአላህ ባሪያዎች እኮ ለፈለገው አላህ ይሰጣል፣ ለፈለገው ደግሞ ብለው ብዙም አልተገረሙ። ከዛ እንዲሁ እያዩት ከነ ንብረቱ ስምጥ አለ። ያ በሀብቱ የሚታወቀው ትልቁ የሚሉት። ከዛ ሲመኙ የነበሩት ኧረ ይቅርብን አሉ። እዛው ተውበትን ተመኙ። አላህ ለፈለገው ይሰጣል፣ ለፈለገው ይከለክላል አሉ። ወዲያው ታቀቡ። የሚመኙት የነበሩት ራሱ ሱብሃንአላህ። አንድ በጣም የሚገርሙ መጽሐፎች አሉ በአሁን ሰዓት የመን ሀብትን የማግኘት ምን ሚስጥሮች፣ መንገዶች እየተባሉ የሚሸጡትን መጽሐፎች ሳያቸው ምናምን በጣም ነው የሚያስቁኝ። ላነባቸው አይደለም ራሱ እንትናቸው ያስቀኛል። ሚስጥር፣ ሀብትን ለማግኘት ሚስጥር። እሱ የሚነግርህ ምናልባት በዛ ብትሄድ መጽሐፉን ይዘህ ስንት ዓመት ቤት ቁጭ ትላለህ። እንኳን ሀብታም ልትሆን አይደለም አንተ እነሱን ሀብታም ታደርጋቸዋለህ ገዝተህ መጽሐፉን ያተሙ። አላየም ሀ ቤቱን ለቤቱን አንድ ቁጥር የቱን 10 ቁጥር ልዩነቱን የማያውቀው ሰውዬ አላህ Subhanahu Wa Ta'ala ሀብታም አድርጎታል። ይሄ ደግሞ ስንት ዓመት ለፍቶ የቁጥር ማት አልቆበት በቃ ስንት ደረጃ ላይ የደረሰ ሰውዬ ይሄ ሰውዬ ጋር ተቀጥሮ ነው የሚሰራው። እንደውም ተራ ሰራተኛ ሆኖ ነው የሚሰራው። ተራ ሰራተኛ። አላህ والله فضل بعضكم على بعض في الرزق። አንተ እውቀት ስላለ አይደለም፣ አላህ ለፈለገው ይሰጣል። ምንም ስለ ቁጥር የማያውቁ ሰዎች በሀብታቸው ዶክተሬትነት ተሰጥቷቸዋል። ሲሸለሙ አላያችሁ? እኔ አንድ ጊዜ ተምሮ መስሎኛል። ለካ የተሸለሙት በሀብት ነው። ሐቂቃ ነው የምላችሁ። ምንም አያውቁም ስለምንም ቁጥር። ግን በስሮቻቸው የሚሰሩ ሰዎች ለማጥናት እንቅልፍ እንኳን እንዳንገላጅጃቸው ብሎ ጸጉራቸውን ከምን ጋር ከጣራ ጋር በእንትን በገመድ አስረው ሲያጠኑ የነበሩ ሰዎች ነው። ይሄ ከነጭራሹ ስለዚህም ነገር አያውቅም። እንኳን ሊያጠና አይደለም መጣ ገባ፣ አላህ ከፈተለት። ምንም ስለማጥናት አላህ Subhanahu Wa Ta'ala ከፈለገ ያስቀምጣል። መኩራራት ግን እንደሌለብህ ወቅ። ኢነማ ኡቲቱ ዐላ ዒልሚን ዒንዲ ሲል አጠፋ። ወነዓመው ፈየቁሉ ረቢ አክረመን ይላል። መከበር መስሎት ነው፣ ግን ፈተና ነው። አላህ ሀብትን ሲያስቀምጣት አንተ ጋር ፈተና መሆኑን እወቅ። ያም ደግሞ ሌላ ደግሞ ቂል መጣ። እሱ ደግሞ ወአማ ኢዛ መብተላሁ ረቡህ ጌታው የሞከረው የፈተነው ጊዜና ፈቀደረ ዐለይሂ ሪዝቀሁ ጌታው ሪዝቁን ያጣበበበት ጊዜና። ፈቀደረ ማለት ምን ማለት ነው? ያጣበበበት ጊዜና ሪዝቀሁ ሲሳዩን ፈየቁል ብሎ ይላል ረቢ ጌቴ አሃነን ምን አለኝ ይላል፣ አሳነሰኝ ጌቴ አሳነሰኝ ዝቅ አደረገኝ ይላል። ሀብትም ማጣቱ እንደምን ቆጥሮታል? አላህ እሱን እንዳሳነሰው አድርጎ ነው የቆጠረው። እንደዛ ከሆነ መልእክተኛውን ሰለላሁ ዐለይሂ ወሰለምን አላህ አሳነሳቸው እንዴ? ነብዩ ዐለይሂ ሰላቱ ወሰላም የሚበሉት አጥተው ስንት ወራቶች ያሳለፉበት ጊዜ ነበር። ሰሃቦች አንዳንድ ድንጋይ ሲያስሩ ነብዩ ሁለት ድንጋይ ያሰሩበት ጊዜ ነበረ። ከረሃብ የተነሳ አሳንሷቸው ነው። ነብዩ ዐለይሂ ሰላቱ ወሰላም እንኳን የሚያስወርሱት አይደለም በዕዳ ተይዘው ነው የሞቱት። የጦር ካባቸው በዕዳ ማስያዣ ሆኖ ነው የሞቱት። ግን ሰይዱ ወለድ አደም ኢማሙል ሙርሰሊን አሽረፈል ኸልቅ ናቸው። ዱንያ የሚያስከብር ቢሆን ነብዩ ጋር ያስቀምጠው ነበር ሀብት ዱንያን ሀብት ላ إن أكرمكم عند الله أتقاكم لا تشك بذلك። ሙእሚን ግን እንዲህ አይደለም። ይህ የካፍር ነው ብለናል። فأما الإنسان الكافر المؤمن كيف كان خلقه فصار عند الرخاء يشكر ربه ያውቃላ ዱንያ ምን እንደሆነ ያውቃል። ይህ ካፊር ሲፋው እንግዲህ እንዳየነው عند الرخاء لا يشكر يعجب بنفسه በነፍሱ ይገረማል። እንደው ወየቁል ሀዛ ሐቁ ሊ እያለ ለኔ ይገባኛል የሚገባ ለሌላ ታዲያ ለማን ሊሰጥ ነው እያለ ይሸልላል። ሙእሚን ግን بالعكس ነው። ሲያገኝ አላህን ያመሰግናል። ነብዩ እንዳሉ አጀበን ሊአምሪል ሙእሚን እንዳሉት ማለት ሲያገኝ ጌታውን ያመሰግናል፣ ካጣም ሰብር ያደርጋል ማለት ነው። ሰብር አድርጎ ነው እቺን ዱንያ እሱ ጋር ምንም ማለት አይደለም። ካለው ይሰጣል። አላህ ሊፈትነኝ እኔ ዘንድ ያመጣው ነብዩ አለይሂ ሰላቱ ወሰላም እሳቸው ጋር ማለት ነው ለሰዓታት ለቆየችው ዱንያ እንኳን ጨንቋቸው ነበረ። እኔ ጋር ተቀመጠ ብለው ሰላት እንዳለቀ ሰላት العصر የሰዎችን ጫንቃ ተላልፈው እስከ መሄድ ደረጃ ደርሰው ነበር። ወደ ሰዎች ምን ያለ ያልተሰራጨ ያልተከፋፈለ ገንዘብ አለ አስጨነቀኝ ብሎ የመጡበት ሁኔታ ነበር። ያ አኺ እኛም ያስጨነቀን ምንድን ነው? ካልመጣ ነው እንጂ በመኖሩ አይደለም የምንጨነቀው። ይህ ዱንያ እኔ ዘንድ መጣ፣ አላህ እኮ ሊፈትነኝ ነው፣ እንዴት ላድርገው እያልን እስቲ ሐሳብ ውስጥ ይከተናል። እኛ ሲጎልብን ነው ዱንያ ምን የምንለው የሚያስጨንቀን። ይህ የዱንያ ባሪያ ሲፋ ነው። ወደድክም ጠላ ዱንያ አኸራን አስረስቶ የሚያስጨንቅ ከሆነ የዱንያ ባሪያ የሆንክ እንደሆነ ላትንሳ፣ እንዳትረሳ። ነብዩ ደግሞ ለዱንያ ባሪያ የሆነን ሰው ተዒሳ አብዱ ዲናር፣ ተዒሳ አብዱ ዲርሃም፣ ተዒስ አብዱል ኸሚላ፣ ተዒስ አብዱል ኸሚሳ በማለት ነብዩ ተናግሯል። ከዛ አላህ Subhanahu Wa Ta'ala ምን አለ? ከላ ተከልከል። እንዲህ አይነት አስተሳሰብ ያለህ ሰው አላህ በዱንያ ሰውን የሚያከብር ላቅ የሚያደርግ እንዲሁም ዱንያን በመንፈጉ ባለመስጠቱ ሰው ልጆችን ዝቅ ያደርጋል ብለህ የምታስብ ካለህ ከላ ተከልከል። ለይሰ الአምሩ ከማ የظን هذا ይህ ሰው እንደሚጠረጥረው እንደሚገምተው አይደለም ጉዳዩ አለ አላህ። እናሳ ይህ አይደለም። አንተን ማክበር ማላቅ ከፍታነት ቢተቅዋላሂ ጀለ ወዐላ የዱንያን ሐቂቃ የተረዳህ ጊዜ ነው ያንተ ክብር ያለው። ዱንያ ለፈተና ነችና ሳገኝ ማመስገን አለብኝ፣ ሳጣም ልታገስ ይገባል ብለህ ካልክ ይሄ ነው ሐቂቃው። አንተ እንደምትጠረጥረው አይደለም። በል ከዚያስ ምን አለ? ከላ በላ ቱክሪሙነ አልየቲም፣ እንዲያውም እናንተ እንዳትከበሩ የሚከለክላችሁ ትልቅ ደረጃ እንዲሰጣችሁ የማያደርግ የሆነ ተግባር እየሰራችሁ ነው ያለው። እሱ ምንድነው? በል እንዲያውም ላ ቱክሪሙነ አልየቲም ወይም ይልቁንም ማለት እንዲያውም ይልቁንም ላ ቱክሪሙነ አልየቲም፣ ይሄ በሰጣችሁ እኛ በቃ ልቆናል ከፍተኛ ምናምን እያላችሁ ረስታችሁ ላ ቱክሪሙነ አልየቲም የቲሞችን ስታከብሩ ስታልቁ ስትንከባከቡ አትገኙም። እዚህ ጋር ነበር ልቅና የሚገኘው። አላህ እናንተ ጋር ያስቀመጠውን ገንዘብ ለማን በመስጠት? ለየቲሞች ወይም እነሱም በመንከባከብ ድሃም ቢሆኑ ሀብታምም ቢሆኑ። የቲም ማለት ሴትም ትሆን ወንድ አባቱን ያጣን፣ ሴት ልጅ እስክታገባ ድረስ ወንድ ልጅ ባሊግ እስኪሆን ድረስ የቲም ነው። እነዚህ እንግዲህ ሀብታምም ቢሆኑ ካንተ አብሽር መባልን ያስፈልጋሉ። ሙእሚኖች ባላቸው ገንዘብ በተሰጣቸው ፈተና ነው አላህ ያስቀመጠውና አንተን ሀብታም ያደርግና ከፊት ለፊት ምን ያስቀምጣል አላህ? የቲም ፈቂር ምን ይደረድራል። እየፈተነ እኮ ነው። ገንዘቡን ይሰጥና ፊት ለፊት ነው ፈቂሩ የሚያስቀምጥልህ። እወቅ ለምን እንዳስቀመጠው ፊት ለፊት ከሰጠ እንድትሰጠው ነው፣ እንድትመለከተው ነው። ላ ቱክሪሙነ አልየቲም ወላ ተሓቡነ፣ ለፈተና ያስቀመጠባችሁን ገንዘብንም አስተውላችሁ ወላ ተሓቡነ አንዳችሁ አንዳችሁን ሲያነሳሳም አይታይም። በምን ላይ? ዐላ ጠዓሚል ምስኪን፣ ሚስኪኖችን በመመገብ በማብላት ላይ። በቃ ፈተናውን ወደቃችሁ ማለት ነው። መከበር ቢኖር ይሄ ነበር መከበር፣ ክብርን የሚያስገኝላችሁ ይሄ ነበረ። ጌታ ላቅ አደረገ የሚባለው በዚህ ተግባር ላይ ስትቆሙ ነበር። የቲሞችን ስትመለከቱ፣ ሚስኪኖችን በማብላት ላይ ስታነሳሱ። እዩ፣ ተመልከቱ። ሚስኪኖችን በማብላት ላይ እማያነሳሱ ናቸው ካለ ሚስኪኖችን ደግሞ አይመግቡም ባለው ላይ ላተሹከ ለዛሊክ የማያነሳሳ ሰው ይሰጣል እንዴ? የመጀመሪያው ደረጃ ማይሰጥ እንኳን ቢሆን ምን ያደርጋል ሰውየው? ያነሳሳል። ተዓወኑ፣ እንተጋገዝ እያለ እኮ ያነሳሳል አይደለም? አንዳንዱ ወይ አይሰራ ወይ አያነሳሳ፣ ሁለቱንም የሌለበታል። ሙእሚኖች ግን እንዲህ አይደሉም። ወላ ተሐዱን፣ ልብ በሉ እዚህ ጋር፣ ወኢዛ ካነ ላ የሑድ ገይረሁ፣ ሌላውን የማያነሳሳ ከሆነ ፈሁወ አይደን ላ የፍዓሉሁ ቢነፍሲ፣ በነፍሱ በራሱም ጊዜ ደግሞ የማይሰራ መሆኑን አትጠራጠር። ሙእሚን ግን ካለው ራሱ ይሰራል፣ ከሌለው ደግሞ ሌላው ምን ይላል? ያስተባብራል። ልክ እንደ መልእክተኛው ሰለላሁ ዐለይሂ ወሰለም ካላቸው ከራሳቸው ያወጣሉ፣ ያደርጋሉ። ከሌላቸው ሰሃቦችን እስቲ የኔን እንግዳ የሚያስተናግድልኝ ብለው ጥሪ ያደርጋሉ። ማን ነው እስቲ ዛሬ የሚያስተናግድልኝ ይሉ ነበር። እስቲ ተባበሩ፣ ወንድሞቻችሁን እርዱ ይሉ ነበር። ሙእሚን እንዲህ ነው። ወይ በራሱ ያደርጋል ወይ ያላቸውን ሰዎች ያስተባብራል። ከሁለቱ ግን ውጪ እንዳትሆን፣ ወይ ስጥ ወይ አነሳሳ ሰው ልጆች በኸይር ነገር ላይ። ወተእኩሉን አለ፣ እንዲያውም እናንተ እረስታችሁ የምትከበሩበት የሆነውን ተግባር ወተእኩሉነ ትበላላችሁ አለ አላህ። አቱራሰ ውርስን ትበላላችሁ። ውርስ እንግዲህ የሚባለው ሟች የሚተወው ንብረት ነው አይደለ? ገንዘብ ነው። ወይ አላህ Subhanahu Wa Ta'ala ለነዚህ ለባሪያዎቹ የሚሰጠው የተለያዩ ውርሶች ይኖራል። የሰዎችን አላህ የሰጣቸው ማለት ወይም ደግሞ ሟቾች ትተው በሁለት ነገር ተረዱልኝ። አንደኛው አላህ ለባሪያዎቹ የሚሰጠው የሚያስወርሳቸው የተለያዩ ንብረቶች አሉ፣ ሀብቶች አሉ። ሁለተኛው ደግሞ ሟቹ ሲሞት ምን የሚሉት የሚወርሱት አለ። ይህንን አላህ ያስወረሳቸውን ባሪያዎቹን ውርስ ትበላላችሁ። አክለን ለማ፣ አክለን መብላትን ማለት ነው። ለማ የምን የመሰብሰብና የማግበስበስ አበላልን ትበላላችሁ። ለማ ማለት ምን ማለት ነው? እዚህ ጋር ጀምዓን ማለት የመሰብሰብ አበላል ነው የምትበሉት። ከዚህ ምንድነው የሚባለው? ማግበስበስ ነው አይደል የሚያባል? አግበስብሳችሁ ትበላላችሁ። ይህ የየቲም ሐቅ ነው፣ ይህ የሚስኪን ነው፣ ይሄ እኮ ባሏ የሞተባት ነው፣ ይሄ እኮ የፈቂር ነው የምትሉት ነገር የለም። ምን እያላችሁ ነው የምትበሉት? እያግበሰበሳችሁ። አንዳንዱ እንደውም የባሰበት አለ። ልክ አባቱ ሲሞት ይጠብቅና አንዳንድ ሼኾች ማለት ነው አላህ ያላዘነላቸው ምን ያደርጋሉ? ወር ጠብቀው ሄዱና አንተ አባትን ረሳው ተው እንጂ ሰደቃ አውጣ እንጂ። ግልጽ ነው። እዛው ግቢ የታሰረች አንድ ጥጃ ካለች ለምን ታሰረች? ለምን ታሰረች? ለነሱ ሆድ እንጂ እኮ ለሟቹ አዝኖ አይደለም። አላህ ያዘነላቸው ሲቀሩ። ሙእሚን ግን ይህ ገንዘብ ከየት መጣ? እንዴት ነው የመጣው? ወዴት ነው የሚሄደው? ያስተውላል። ወተእኩሉነ التراث አክለን ለማ፣ ለማ ማለት ልብ በሉ ጀምዓን ማለት ምሳሌ ለመምቱ ሸይአ ከተባለ ጀማዕቱሁ ሰበሰብኩት ማለት ነው። ለማ አላሁ ሸዕዘሁ ከተባለ ጀማዕ አላሁ አላህ ሰበሰበ ማለት። ስለዚህ አግበስብሳችሁ ሰብስባችሁ ከዚህም ከዚህም ትበላላችሁ። ወቱሒቡነ ትወዳላችሁ ምንን? አልማላ ገንዘብን ትወዳላችሁ። ይህ የሰው ልጅ ጠብዕያ ነው። ምንን? ገንዘብን። ሑበን ጀማ ምን የሆነ ጀማ ዐዚማ ከሲራ በጣም የበዛ ውዴታ አላችሁ ለዱንያ። ይሄን ነገር ተከልከሉና የሚያስከብራችሁን የሆነውን ጉዞ ተጓዙ። ዱንያ ፈተና መሆኑን አውቃችሁ አላህ ከሰጣችሁ ስጡ፣ ለአኺራችሁ አውሉ።
አላህ ከፈተናችሁ ደግሞ ካልሰጣችሁ ሰብር አድርጋችሁ ማለት ነው ዱንያን እለፏት እያለ ነው አላህ Subhanahu Wa Ta'ala። አላህ ካመስጋኞችም ሲሰጣቸው ከሚያመሰግኑት፣ ሲፈትናቸው ደግሞ ሲያሳንስባቸው ሰብር ከሚያደርጉት ያድርገን። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።